السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልበያን ዩቲዩብ ተከታታዮች እንደዚሁም የበያን ተማሪዎች፣ أهلا وسهلا ومرحبا بكم في درسنا اليوم። በዛሬው ፕሮግራማችን በአላህ سبحانه وتعالى ፍቃድ درس 11 ገብተናል ማለት ነው። ቃዒደቱ ኑራንያ አልሐምዱሊላህ ደርስ ቁጥር 11 ላይ ደርሰናል። درس 11 تدريبات على السكون፣ የሱኩን ልምምድ ነው። ሱኩን ምንድን ነው የሚለውን በባለፈው ርዕስ ላይ አይተናል። السكون በሚል ራሱን በቻለ ርዕስ ስኩን ምን እንደሆነ አይተናል። ሱኩንን ከበፊቱ ከፈትሐ ፈትሐ ፊደል፣ ከስራ ፊደል እንደዚሁም ዶማ እያስገባን በሁሉም ፊደላቶች አይተነዋል። አሁን ያው የባለፈውም ልምምድ እንዳለ ሆኖ አሁን ራሱን በቻለ በአዲስ ርዕስ አዲስ ልምምድ ነው። ሱኩንን ለየት የሚያደርገው የአሁኑ ልምምድ ዋናው ትኩረቱ ያው ልምምድ ነው። ሱኩን ምንድን ነው ከሚለው በተጨማሪ እንደገና ደግሞ ከቃላት ጋር ነው። ቃላት ላይ ሱኩንን ቃላት ላይ መለማመድ፣ ቃል ላይ መለማመድ፣ ሱኩንን ማንበብን ማለት ነው። ይሄ ርዕስ ነው ማለት ነው። ኢንሻአላህ የዛሬውን ፕሮግራማችንን በከፊል እንደሚከተለው እናያለን። أعوذ بالله من الشيطان الرجيم. الدرس 11 تدريبات على السكون. همزة فتحة نون سكون أن، تا فتحة أنت، همزة كسرها سكون إه، دال كسرة دي إهدي، با فتحة عين سكون بع، دا ضمة دو بعد، با فتحة طا سكون بط، شين فتحة ش بطش، سين فتحة عين سكون سع، يا فتحة يا سعي، كاف ضمة نون سكون كن، تا ضمة كنت، لام فتحة سين سكون لس، تا فتحة لست، همزة فتحة ميم سكون أم، را كسرتين رن أمر، با فتحة را سكون بر، دال فتحتين دن بردا، جيم فتحة ميم سكون جم، عين فتحتين عن جمعا، حا فتحة با سكون حب، لام ضمتين لن حبل، خا ضمة سين سكون خس، را كسرتين رن خسر، خا فتحة لام سكون خل، قاف فتحتين قن خلقا، سين فتحة با سكون سب، حا فتحتين حن سبحا، سين فتحة با سكون سب، قاف فتحتين قن سبقا، شين فتحة همزة سكون شأ، نون ضمتين نن شأن، صاد ضمة با سكون صب، حا فتحتين حن صبحا، ضاد فتحة با سكون ضب، حا فتحتين حن ضبحا. የዛሬው ፕሮግራማችን በአላህ ፍቃድ እስከዚህ ድረስ ብቻ ይሆናል ማለት ነው። ከመጀመሪያው አንስተን እስከዚህ እስከ ሶስተኛው መስመር መጨረሻ ድረስ ልምምዳችን ይጠናቀቃል ማለት ነው። እንግዲህ ያው ሱኩንን እየተለማመድን ነው። አንተ፣ ኢህዲ፣ ባዕዱ፣ በጦሸ፣ ሳዕየ፣ ኩንቱ፣ ለስተ፣ አምሪን፣ በርደን፣ ጀምዓን፣ ሐብሉን፣ ኹስሪን፣ ኸልቀን፣ ሰብሐን፣ ሰብቀን፣ ሸእኑን፣ ሱብሐን፣ ضብሐን የስኩን ልምምድ ነው ማለት ነው። ያው ኢንሻአላህ በደንብ ለመለማመድ እና በደንብ ለማንበብ ጥረት እናድርግ። ምናልባት ለየት ያሉ አሕካሞች ወይም ደግሞ ህግጋቶችን አልፎ አልፎ እንይና እናንሳ ካልን አንተ ኢህዲ ባዕዱ በጦሸ ሰዕየ ኩንቱ፣ እዚህ ጋ ኩንቱ ስንል ያው ኑኑ ሱኩን ነው። ሆኖም ግን ደግሞ ያው ኢኽፋ የሚባል የአንድ የተጅዊድ ህግ አለ። እሱ ምንድን ነው? ኢኽፋ ማለት መደበቅ ማለት ነው። ሱኩን የሆነች ኑን ከእሷ በፊት ቁርአን ውስጥ 15 ፊደላቶች ከመጡ፣ ቁርአን ውስጥ ወይም ደግሞ የትኛውም እንትን ላይ ሊሆን ይችላል። ከሱኩን ከሆነች ኑን በፊት 15 ፊደላቶች ከመጡ ኑን ሱኩኗ ኢኽፋ ትደረጋለች ወይም ደግሞ ደበቅ አድርገን ነው የምናነባት። ኩንቱ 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 ብለን ኑኗን ግልጽ አናደርጋት። ኩንቱ በዚህ መልኩ እናነባታለን። ከነዛ ከ15ቶቹ ፊደላቶች ከምንላቸው ውስጥ አንዱ ካፍ ነው። ይሄ ህግ አለ። ያው ኢንሻአላህ ወደፊት እነዚህን የተጅዊዱን አሕካሞች ሰፋ ባለመልኩ በአዲስ ርዕስ ስለምንመጣበት። ለስተ ለስተ አምሪን በርደን በርደን ራ ነች እዚህ ጋር ሱኩን የሆነችው ፊደል። ያው ራ ተፍኺም ትሆናለች ወይም ደግሞ ተወፍራ ነው የምትቀረው። በርደን በርደን። ሐብሉን ሐብሉን እዚህ ጋር ሱኩን የሆነችው ፊደል ባ ነች። ባ ደግሞ ቀልቀላ ከሚፈልጉ ፊደላቶች ወይም ደግሞ ተጨማሪ የድምፅ ንጥረት ከሚፈልጉ ፊደላቶች መካከል አንዷ ነች። ሐብሉን ሐብሉን። ኸልቀን ኻ እዚህ ጋ ሚን ሕሩፊል ኢስቲዕላ ሁል ጊዜ ከሚወፈሩ ፊደላቶች አንዷ ነች እና ኻኡን አወፍረን የምንቀረው ኸልቀን። ሰብሐን ባ ቅድም እንዳልነው የቀልቀላ ፊደል ስለሆነች ባኡ ላይ ድምጻችንን ጨምር አድርገን ሰብ ሰብ ሰብሐን ሰብቀን ሰብቀን ሰብቀን። ሸእኑን ሱብሐን ሱብሐን ضብሐን በዚህ መልኩ ማለት ነው። ኢንሻአላህ በደንብ ልምምድ ለማድረግ እንሞክር። የዛሬው ደርሳችን ይህንን ይመስላል። ኢንሻአላህ በቀጣዩ ደርስ አላህ በሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ።